ስለዚህ ወያኔ በኢትዮጵያ ላይ የሚፈጽመው ያለ ዝርፊያና የሀገሪቷን መበታተን እያራመደ ነው። ትንሽ ቆየት ብሎ የትግራይ መንግስት ሊመሰረት ነው። ትንሽ ቆየት ብሎ ይሄም ኢትዮጵያ አሁን በስልጣን ከቆየ ይሄም ይህች ሀገራችን ኢትዮጵያ በታትኖ እሱ በትግራይ ውስጥ አንድ መንግስት ሊመሰርት ዝግጅት እያደረገ ነው። ይሄንንም እንዳለን ይዘነው መሄድ አለብን። ለምሳሌ አሁን ከወልቃይት ጠገዴ ድሮ ቤጌምድር የሚባለውን ታውቁታላችሁ። ቤጌምድር ማለት አውራጃ፣ የቤጌምድር ክፍለ ሀገር አውራጃ ዋና ከተማ ጎንደር ነው። ስለዚህ ከዚህ ከቤጌምድር ብቻ እንኳን የወሰዳቸው እንደነ ቃፍታ ሁመራ፣ እንደነ ወልቃይት ጠገዴ፣ እንደነ ወልቃይት፣ እንደነ ጸገዴ፣ እንደነ ጸለምቲ፣ ይሄ ራሱ እነዚህ አራት አውራጃዎች ራሱ ቤጌምድርን ቤጌምድር ያሰኙ ትልልቅ ቦታዎች ናቸው። ሁለተኛ ለም መሬት ናቸው። እነዚህን ተዘርፈዋል። እነዚህን ወደ ትግራይ ካርታ ውስጥ ገብተዋል። ይህን እያመቻቸው የጨረሰ ነው። ይህ የትግራይ ካርታ የተፈጠረው ደግሞ በ1969 ዓመተ ምህረት በቀጥታ የሰሯቸው ናቸው። ወደ ወሎ ስንሄድ ደግሞ ከወሎ ደግሞ ራያና ቆቦ በሙሉ ወስዶታል። ምናልባት ራያና ወሎን የምታውቁት ከሆኑ አላማጣን በሙሉ ወስዶታል። አፍላ ዳራ የሚባል፣ አፍላ የሚባል ይሄንን በሙሉ ወስዶታል። ስለዚህ ሰፊ መሬት ነው ከወሎ የወሰደው ደግሞ። ስለዚህ ከጊዜ በኋላ ይህንን ከጨረስኩ፣ ኢትዮጵያን አዳክሜ ካወደምኩ በኋላ መጀመሪያ ይህንን መሬቴን እንኳን ያዝኩ እንጂ ኢትዮጵያ አፍርሼ ከዛ በኋላ ኢትዮጵያ ህይወት የላትም የሚል ስርዓት ነው። አንድ በል። ሁለተኛ በትግራይ ውስጥ ያለው የወያኔ ሰራዊት 100,000 ሰራዊት አለው። 100,000 ተዋጊ ሰራዊት አለው። የ100,000 ሰራዊት ያለው እዛ ምን ሊያደርግ ነው? ምን ሊሰራ ነው? ይሄው አሁን ይሄ የ100,000 ሰራዊት ያለው የትግራይን ለመከላከል፣ ምናልባት ሌሎች ትምክህተኞች ነው የሚላቸው ለአማራውና ሌሎች ትምክህተኞች መጥተው እኛን ሊያጠፉ ሲመጡ ይሄን ተዘጋጅተን መቆየት አለብን ብሎ ያዘጋጃቸው ናቸው፣ የተዘጋጁ ናቸው። አይሮፕላኖች አሉ፣ ዘመናዊ መሳሪያው ሁሉ በሙሉ ተሰብስቦ ትግራይ ውስጥ ነው ያለው። ስለዚህ ወያኔ ማለት ገና በኢትዮጵያ ላይ አሁን ያለውን ዝርፊያ ከጨረስኩ በኋላ ሀገሪቷን በታትኜ እሄዳለሁ፣ እኔም ወደ ትግራይ እገባለሁ። ከዛ በኋላ